ሰላም ጤና ይስጥልን የተከበራችሁ የአዋጭ ቤተሰቦቻችን፣ እንግዳችን አርቲስት ሶፊያ መሀመድ ትባላለች።
ተዋናይ ነኝ።
ሶፊያ የት ተወለደች? የት አደገች?
በቃ የአዲስ አበባ ልጅ ሆኜ ቀረሁ። ሯጭ ሆኜ በቃ በጣም አትሌት መሆን ምናምን ነበር የሚመስለኝ። ታዋቂ መሆን እፈልግ ነበር።
እኔም ትንሽ አትሌቲክስን ሞክሬ ነበርና ውጭ ሄደው እንደዚህ ሲያሸንፉ ምናምን እህኔ እዚህ ነበር መዳረሻሽ ይሉኛል። አንቺ እንደዚህ አይነት ነገር አያጋጥምሽ?
ኃይሌ ገብረስላሴ የኔንም ስም እኮ ይጠራው ነበር። ወይኔ ኃይሌ አልኩ፣ ወይኔ አልኩ። ፎቅ ይኖረኝ ነበር
ግን በደንብ ከህዝብ ጋር ያስተዋወቀኝ የምትይው የትኛው ነው?
መሪያ ስራዬ የሀገር ፍቅር፣ ማዘጋጃ ቤትም፣ ብሔራዊ ቲያትር፣ የተለያዩ ቲያትሮች ሰርቻለሁ። ሰውየው እንደዚህ ያልኩለት ማለት ነው። እዛ ምን ነው እንድመችሽ መንገድ ላይ ፖሊስ ጋር ሳወራ የተያዝኩም የመሰላቸው ሰዎች አሉ። በና እንደዚህ እውቅናን አገኛለሁ ብዬ አስቤ አላውቅም። አያምኑሽም። እየቀለድሽ ነው አይደለ? አሁን እንደዚህ ነው እውነት፣ እንደዚህ ካሜራ የለም ምናምን ይሉሻል። ብዙ ሰው እድሜ ለእናንተ በቃ ሶስት ሆነን እኮ መሄድ አልቻልንም፣ በቃ ሶስት ወፎች እየተባልን ይላሉ።
መንገድ ላይ የተለያየ ባህሪ አንድ ላይ ነበራችሁ። አንደኛዋ ጓደኛችሁ በጣም ደፋር ናት ምናምን፣ አንዷ ተይ ትላለች፣ አንዷ ደግሞ ሁለቱን ታስማማለች አይነት ነገር።
በቃ ለማጭበርበር ምን ትልቅ ትንሽ ያስፈልገዋል? በቃ እስቲ
አይተሽ የወደድሽውና ወይኔ ብጫወተው ኖሮ ያልሽው?
ተመስገን ሰማይን ያለ ባላ ምድርን ያለ ካስማ ያቆምክ አምላክ ተመስገን።
አንቺ ምንድን ነው የሚያዝናናሽ? በትርፍ ጊዜሽ ምንድን ነው የምታደርጊው?
የሚገርምሽ እኔ በጣም ቆጣቢ ነኝ ብዬ አስባለሁ።
አዋጭ ከመምጣትሽ በፊት የቁጠባ ባህልሽ እንዴት ነበረ?
ተማሪ ሆኜ ክረምት ክረምት ስራ እሰራለሁ። ኳስ ስቴዲየምም ገብቼ አይ ነበረ ከአባቴና ከወንድሜ ጋር። እንግዲህ እድሜዋ ስንት ነው ብለሽ እንዳትጠይቂ። ያኔ ቤተሰብ ምጣኔ በጣም አልተስፋፋም ነበር። ሶፊ አለችኝ ደወለችና፣ በእናትሽ አዋጭ የሚባለውን ሰምተሽዋል? እንትና እኮ ጓደኛሽ እኮ ነው የሚናገረው አለች። ማ አለማየሁ ታደሰ። የልጄ ብር ለእኔ ምን ሆነ?
ዋስ።
ዋስ ሆነኝ። አንቺ እኮ አሁን ቤተሰብ እኮ አያበድርሽም ኖሮት ባትመልስልኝስ ባይመልስልኝስ ነው እኮ የሚባለው። አዋጭም ለሴቶች በጣም ትልቅ ትኩረት የሚሰጥ ነው። መቆጠብ መሰልጠን ነው። ለለውጥ እንቆጥብ የአዋጭ መሪ ቃል ነው ብዬ ነው ጨምሬ የምናገረው።